السلام عليكم ورحمة الله وبركاته። ውድ የጀኑቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ፉል ነው። እንግዲህ ወደ አሰራሩ እንሄዳለን። ያው እንደምታዩት ትንሽ የዘይት አድርጌ ያለሁኝ፣ ዘይቱ እንደሞቀልን የቆራረጥኩት ሽንኩርት አለ፣ እሱን እንጨምራለን። ያው እንደዚህ ከሞቀልን በኋላ ሽንኩርቱን እንደምታዩት እንጨምራለን። ሽንኩርታችንን ከጨመርን በኋላ ያው እናማስለዋለን ቡኒ color እስከሚሰጠን ድረስ ማለት ነው። በየተወሰነ ደቂቃው እየከፈትን እየከደንን እናማስላለን። ያው እንዳልኳችሁ ቡኒ color እስከሚያመጣልን ድረስ ማለት ነው። ያው እንደዚህ እያማሰልን ቡኒ እስከሚሆንልን ድረስ እንደዚህ እያደረገን እንትን እንላለን፣ እናማስላለን። ሽንኩርቱን አንድ ሀባ ነው የተጠቀምኩት፣ አንድ ሀባ ሽንኩርት። ያው እንደዚህ እስከሚበስልልን ድረስ እንደዚህ ክፍት ክድን እያደረግን እናበስላለን ሽንኩርታችንን። ያው እንደምታዩት አሁን ከለሩ ተቀይሯል። የተወሰነ እሳት ላይ ካደረግን በኋላ ያው እንዳልኳችሁ ከለሩ ይቀየራል ከነበረበት። ያ እንደዚህ ከተቀየረልን በኋላ አሁን የጨመርኩት እንትን ነው፣ ነጭ ሽንኩርትና ዝንጅብል የተፈጨ ማለት ነው። ያው ግማሽ ግማሽ ማንኪያ፣ የምግብ ማንኪያ ግማሽ እንጠቀማለን። እንደዚህ ካቀላቀልን በኋላ ያው እኔ አዘጋጅቼ freezer ስላደረኩት ያው ትንሽ ቅዝቃዜው ስላለ ነው። እኔን ትንሽ ተዋለሁ፣ ከደን አድርጌ ተዋለሁ እንትን እንዲልልኝ፣ ሽንኩርቱ እንዲለቅ ቅዝቃዜው ማለት ነው። ያው እንደምታዩት ያው ቅዝቃዜው ካለ ለቆ አመስዬ ምናምን ነው ያያችሁት። አሁን የተጠቀምኩት ማዕጁን ጠማጠም ይባላል። የተፈጨ ቲማቲም ማለት ነው። አንድ የምግብ ማንኪያ ነው የተጠቀምኩት። እናንተ እንደምትፈልጉት የ color አይነት መጠቀም ትችላላችሁ። ምክንያቱም ደመቅ ያለ ከዚህ የፈዘዘ ምናምን የምትፈልጉ ከሆነ ያው እናንተ እንደምትፈልጉበት የ color አይነት መጠን ማለት ነው እናንተ መጠቀም ትችላላችሁ። ያው እኔ አንድ ማንኪያ ነው የተጠቀምኩትኝ። እንደዚህ አቀላቅለን ትንሽ የውሃ ጠብ እያደረግን ለተወሰነ ደቂቃ እሳት ላይ እንተወዋለን። ትንሽ በሰል እንዲል። ያው እንደምታዩት የጨመርኩት ፍልፍል ነው። ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ ነው የተጠቀምኩት። የሻይ ማንኪያ ከጫፏ ላይ የተጠቀምኩት። ይሄ ደግሞ ከሙን ነው የተጠቀምኩት። አንድ ነው መጠኑ። የሻይ ማንኪያ ከጫፏ ላይ። ይሄ ደግሞ የተቀላቀለ ቅመም ነው። እሱም እንደዚሁ ሩብ የሻይ ማንኪያ ማለት ነው። ያው ይሄ ደግሞ የዶሮ መረቅ ነው፣ ማጂ ይባላል። ግማሽ ነው የተጠቀምኩት እሱ ነው። ያው እንደዚህ ካቀላቀልን በኋላ እሱንም ለተወሰነ ጊዜ እሳት ላይ እንተዋለን። እንደዚህ አድርገን ትንሽ ካቀላቀልን በኋላ ትንሽ እየከድነዋለሁኝ። ከድኜ ትንሽ እንዲበስል አደርጋለሁኝ። ከዛ በመቀጠል ያው ይሄንን ይመስላል። እኔ ከጎን እንትን ፉሌን አዘጋጅቻለሁኝ፣ የተቀቀለውን ባቄላ ማለት ነው። ያው እንደዚህ ትንሽ ውሃ ጠብ እያደረጋችሁ እስከ እንደምትፈልጉት የአበሳሰል መጠን እሳት ላይ ማድረግ ማለት ነው። ሁሉም የራሱ የሆነ ፍላጎት አለው። ያው እንደዚህ ትንሽ እሳት ላይ ካደረግን በኋላ አሁን መልሼ ከድናለሁኝ ተወሰነ ጊዜ። ከዛ በመቀጠል ያው እንዳልኳችሁ ባቄላዬን ስላዘጋጀሁኝ፣ እኔ በነገራችን ላይ ባቄላውን ፈጭቼዋለሁኝ። ይኸው እንደምታዩት ያው አንዳንድ ቦታ ላይ ደግሞ እንዳለ ይጠቀሙታል ሳይፈጭ ማለት ነው። ያው እኔ የሚመቸኝ የተፈጨው ነው። ያው ፈጭቼዋለሁኝ። እኔ የተጠቀምኩት ሁለት ሁለት ቆርቆሮ ነው የተጠቀምኩት። ያው እንደ ብዛታችሁ እንደምትፈልጉት መጠን አይነት መጠን ሁኔታ ብዛቱን የምታደርጉት የባቄላ ፉሉም ማለት ነው። እና ያው እኔ ሁለት ተጠቅሜያለሁኝ። ያው እንደምታዩት ስለፈጨሁት ውጭ ይሄ ወፍራም ስለሆነ ውሃ እንጨምርበታለን። ያው እስከማቀላቅለው ድረስ ነው እንደዚህ የማደርገው። እንደዚህ ክሽናው ጋር በደንብ ካቀላቀልን በኋላ እንደምንፈልገው የውሃ መጠን አይነት እናደርግበታለን ማለት ነው። እንደ ቅጥነቱ መጠን እንደምትፈልጉት የቅጥነት መጠን ማለት ነው። እንደዚህ ውሃን በደንብ እናቀላቅላለን። ካቀላቀልን በኋላ ብዙም አብስሉኝ አይልም። ያው የተወሰነ ደቂቃ እሳት ላይ እናደርገዋለን። ያው ውሃውና ሁሉም ነገር በአንድ ላይ እንዲዋሃድልን ለተወሰነ ደቂቃ እሳት ላይ እንተወዋለን። ጨውም እንደዚሁ እንደምትፈልጉት የመጠን አይነት እንደምትፈልጉት የጨው ፍላጎታችሁ መጠቀም ትችላላችሁ እናንተ። ያው እንደምታዩት ውሃውን ከጨማመርኩኝ በኋላ ነው። ያው እንዳልኳችሁ የውሃው መጠን በእናንተ ነው የሚወሰነው። ያው እንደዚህ ካደረግን በኋላ ምንም የሚቀረን ነገር የለም። ያው ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። የጀነት ቲዩብ ተከታታዮች የሆናችሁ እስካሁን አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁኝ። አዲስ ለሆናችሁም ደግሞ እንኳን ደህና መጣችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። የደወል ምልክት መጫናችሁን አትርሱ። አዳዲስ ቪዲዮ በምለቅ ሰዓት እንዲወርድላችሁ ማለት ነው። ያው እንግዲህ መጨረሻው ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰባችንን እናብዛላለሁኝ። ያው አስተያየት ምንን አንዳንድ ሀሳብ ነገር ካላችሁም በ inbox መላክ ትችላላችሁ። ከታች ከቪዲዮ በታች ካለው inbox ከወደዳችሁት ውዴታችሁን ግለጹልኝ እላለሁኝ። ስለተከታተላችሁኝ በጣም በጣም አመሰግናለሁኝ። ያው እንግዲህ ሁሌም እንደምለው የቀጣይ ቪዲዮ ሰው ይበለን እላለሁኝ። መልካም ጊዜ ይሁንላችሁ። Bye። እኔ ጋር ስለቆያችሁ እስካሁን ከልብ አመሰግናለሁኝ። ሰላም ሁኑ።